አካባቢዎች፣ በአዲስ አበባ ዙሪያ ሸገር ከተማን ጨምሮ በኦሮሚያ ክልል በሚገኙ አካባቢዎች ከየቤተሰቡ እድሜያቸው የደረሰ ሁሉ ወታደራዊ ስልጠና እንዲወስዱ እየተደረገ ነው ይላል የደረሰን መረጃ። በአዲስ አበባ ዙሪያ ሸገር ከተማ በተለያዩ ቦታዎች ስልጠና እየተሰጠ ነው ይላሉ። እንግዲህ በቋንቋ ምክንያት መስፈርቱን አልፈው በዚህ ስልጠና ተሳታፊ የሆኑ የመረጃ ምንጭ ናቸው ይህንን የሚገልጹት። ኦሮሞኛ መናገር በመቻላቸው ለዚህ ስልጠና ተሳታፊ የሆኑ ሰው ናቸው ይህንን የሚገልጹት። ከአዲስ አበባ ዙሪያ የተውጣጡ አንፎ ተብሎ በሚጠራው አካባቢ ጧት ጧት ስልጠና ይወስዳሉ። ከ12 ሰዓት እስከ 2 ሰዓት ነው የሚወስዱት። በተለይ ደግሞ የኦሮሞ ተወላጆች የሆነውን፣ እኛ የኦሮሞ ተወላጆች የሆነውን ዘቢደር በሚባል ሆቴል ሰብስበው የተለየ orientation ይሰጡናል ይላሉ። ለብቻ ሰብስበው ከሰጡን ተልእኮዎች መካከል ቀጣይ ወደ አማራ ክልል ሁሉም ለዘመቻ ይሄዳል። ወደ አማራ ክልል ዘመቻ ይኖራል። ሌላው ብሔረሰብ ያንን ዘመቻ ይሄዳል። እኛ ግን ዓላማችን አዲስ አበባን ከነፍጠኛና፣ ይቅርታ እንግዲህ ለቃሉ አጠቃቀም፣ እነሱ ያሉት ቃል በቃል የዚህ ተሳታፊ የመረጃ ምንጫችን ያደረሱ ስለሆነ ስለ ቃሉ ይቅርታ ጠይቃለሁ። ከነፍጠኛና መሰል ዲቃላዎች ፊንፊኔን ማጽዳት ነው ይላል። ከነፍጠኛና ከመሰል ዲቃላዎች ፊንፊኔን ማጽዳት ነው። ለዚህ ደግሞ ቄሮ ይበቃል። የትግሉ ዓላማ ይህ ነው። በዚህ ተግባር ፊንፊኔ ውስጥ የሚገኘው ሀብት ንብረት ሁሉ የእናንተ ነው የሚል orientation ነው የተሰጣቸው። ይሄ በማስረጃ የመጣ ነው። ዘቢደር ሆቴል የሚባል አንፎ አካባቢ፣ እዛ አካባቢ ከስልጠና በኋላ ለኦሮሞ ተወላጆች ለብቻቸው ተሰብስበው የተሰጣቸው ተልዕኮ ወይም ደግሞ orientation ወይም ደግሞ ግንዛቤ ነው። እነዚህ ነገሮች ወደ የት እያደጉ ነው የሚለውን የመረጃዎች ማያያዝ ስራ ለመስራት ያክል ሰሞኑን ሽመልስ አብዲሳ አሁን በኋላ ከአዲስ አበባ የሚወጣ የለም፣ ወደ አዲስ አበባ የምናስገባው ነው እንጂ የሚል ንግግር ተናግሯል። አዲስ አበባ ላይ ያልታሰበ የቤት ማፍረስና ነባር መንደሮችን የማፈራረስ ስራ እየተሰራ ነው። ይሄ ሁለቱ የአዲስ አበባ ከተማ አስተዳደር፣ የሽመልስ አብዲሳ አስተዳደር አሁን እየተደረገ ያለው ነገር በጥምረት ምንድን ነው የሚያሳየው የሚለውን በተመለከተ አንድ የአዲስ አበባ ከተማ አስተዳደር የብልጽግና ከፍተኛ ባለስልጣን ለኢትዮ ኒውስ በውስጥ ያደረሰውን መረጃ ልንገራችሁ። በአዲስ አበባ የሚገኙ በከንቲባ የሚመራው የኦሮሞ ብልጽግና አባላት አንድ ቤት ተሰብስበው አዲስ አበባ የሚደረገውን ፈረሳ በተመለከተ በአዲስ አበባ ከተማ አስተዳደር ስለሚያፈርሳቸው ቤቶች በተመለከተ የአዲስ አበባ የኦሮሞ ብልጽግና አስተዳደር አባላት በድብቅ የተናገሩት ዋና ነጥብ የሚከነክን ሆኖ አግኝቼዋለሁ ይላል የመረጃ ምንጫችን። የሚኒልክን ጠባቂዎች፣ የሚኒልክ ሐውልትን ጠባቂዎች አባረናቸዋል፣ እናጸዳቸዋለን የሚል ንግግር እንግዲህ በግሮሰሪ ውስጥ ሲያወጉ ሰምቻለሁ ነው የሚሉት የመረጃ ምንጫችን። ይህንን መሰረት ማድረግ ነው እንግዲህ ፒያሳ፣ 4 ኪሎ፣ ልደታ፣ መገናኛ፣ እንደ ደጃች ውቤ፣ ውቤ በረሃ የመሳሰሉ ነባር ሰፈሮች እንዲሁም ደግሞ ወደ ገዳም ሰፈርና አካባቢ ያሉ ነባር ሰፈሮች ላይ ይሄ እየተደረገ ያለው ጠቅላይ ሚኒስትሩ እንግዲህ ማንም የለጠፈው ጭቃ ቅርስ አይሆንም በሚል ነው። ይሄ ከአሁን በፊት እንግዲህ በሌላ እንደ በርማ በመሳሰሉ ሀገራት ነባሩን ማህበረሰብ የዲሞግራፊ ማህበራዊ ግንኙነቱን በመበጠስ አዲስ የከተማ ዲሞግራፊ እንሰራለን ተብሎ የተሞከረ ነው። ይህንን ተግባራዊ ለማድረግ እየሆነ እንደሆነ ነው የሚሉት የከተማ አስተዳደሩ የመረጃ ምንጫችን። ምክንያቱም ድንገተኛ ውሳኔ ተወስኖ ነው እኛ ይህን አስፈጽሞ የተባልነው ይላሉ የመረጃ ምንጫችን። 46 ቢሊዮን ብር ይፈጃል ይህ በጀት ከተማው መልሶ ለማልማት አሁን ለሚፈርሱ ሰፈሮች፣ ለአምስቱ ኮሪደሮች። ይሄ በጀት በከተማ አስተዳደሩ አልተያዘም። ድንገት ነው ከየት።